በአብ በወልድ በመንፈስ ቅዱስ ስም ይህን ብሩክ ቦታ እንድታዩ ጋብዛችኋለሁ። ይሄ የማንነታችሁ መገኛ የህልውናችን መሰረት ነው። ይሄ ሰው ሁሉ ጥፋተኛ በነበረ ጊዜ፣ ዓለም ሁሉ በበደለ ጊዜ፣ ሁላችን ረከስን፣ ሁሉ እግዚአብሔር ክብር ጎደለው ተብሎ በተጻፈልን ጊዜ ሁላችን ዕዳ በመስቀል ላይ የሁላችን ዕዳ በሞት በሚያስከፍለን ጊዜ በዓመተ ዘመን፣ በዓመተ ፍዳ፣ በዓመተ ኩነኔ ዘመን በኖርን ጊዜ እናፍቀው የነበረውን ቦታ ነው። እግዚአብሔር በኃጢአተኞች ምክንያት ጽድቁና ቅድስናው ስለምትቀየም ፈራጅና ዳኛም ስለሆነ ለበደሉ ለኃጢአቱ ካሳ ካልከፈለ ስለማይተርፍ የበጎችና የፍየሎችን መስዋዕት የእስራኤል ካህናት እያቀረቡ ይለማመኑ ነበር። ነገር ግን በጎችና ፍየሎች አጥፊውን የሰው ልጅ ሊክሱት አልቻሉም። ሰውና በጎች እንስሶች እኩል አልነበሩ። ስለዚህም እግዚአብሔር ከዘመናት በኋላ የዘመን ፍጻሜ በደረሰ ጊዜ ከሴት የተወለደ ልጁን ወደ ዓለም ላከ። እናታችን የወለደችው ኢየሱስ የእግዚአብሔር በግ ተብሎ ተገለጠ። ዮሐንስ በወንጌሉ ምዕራፍ 1:9 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ ተናገረለት። ይሄው በግ ዘመኑ ሲደርስ በ33ኛው ዓመት በነ ቀያፋና በነ ጲላጦስ ፍርድ የዓለምን በደል ተሸክሞ እርግማን የተባለ መስቀልን ተሸክሞ በዚህ ራስ ቅል በሚባል ስፍራ ተሰቀለ። ዛሬ እንዲህ በወርቅ በብር አጊጦ የምታዩት ይሄ ቦታ የእንባ የደምና የለቅሶ ቦታ ነበረ። አመፀኞችና ግፈኞች የሚጮሁበትም የፍርድ ቦታ ነበረ። አንተ የእግዚአብሔር ልጅ ከሆንክ ራስህን ከመስቀል አውርድ እየተባለ የተዘበተበትም የመዘበቻ ስፍራ ነበረ። የሮማ ወታደሮች ቁማርተኞች ቁማር የተጫወቱ በእግዚአብሔር ልጅ ላይ ያላገጡበትም ቦታ ነበረ። የሞትና የሞት አለቆች በክርስቶስ ላይ የዘበቱበት ቦታ ነበረ። እሱም ስልጣን እንደሌለው በትሕትና እንደሚሸልቱት በግ አፉን ሳይከፍት ዝም ብሎ የተሰቀለበት ቦታ ነበረ። በዚህ ስፍራ የተንጠባጠበው ደም ይህን የምትመለከቱ ሁላችሁን ከኃጢአት እስራት ነፃ አወጣችሁ፣ የበደላችሁን ክስ ከፈለላችሁ። በዚህ በኩል የተቆረሰ ስጋ፣ የደማ የቆሰለ ስጋ ቁስላችንን ቁስላችሁን አከመላችሁ። ይሄ የራስ ቅል ስፍራ ጎልጎታ ቀራንዮ የምንለው ቦታ ነው። የራስ ቅል ስፍራ የተባለው የዓለም ሁሉ የሕይወት ራስ ክርስቶስ በሰው ልጅ አእምሮ ተተክሎ የመስቀሉ ፍቅር፣ የመስቀሉ ታሪክ፣ መስቀሉ ላይ የተሰቀለው ክርስቶስና መልእክቱ ሀሳቡ በሰው አእምሮ ተተክሎ እንዲኖር ስለወደደ ነው። በራስ ቅላችሁ ላይ ማን ያለው ቤተሰቦቼ? በራስ ቅላችሁ ላይ የተሰቀለው ማን ነው? ዓለም ነው? ምቾት ነው? ገንዘብ ነው? ተድላ ነው? ማን ነው ቤተሰቦች ያለው? በራስ ቅል ስፍራችሁ ላይ የተሰቀለው ማን ነው? ይህንን ታሪክ የሚሰማ ይህን ታሪክ የሚያደምጥ ሁሉ በራስ ቅሉ ላይ ይህንን የመስቀል ዓላማ ተሸክሞ መዞር አለበት። እንደ አባታችን እንደ ጳውሎስ ማኅተሙን ተሸክም ያለውና ከዚህ በኋላ አልደክምም እንዳለው እንደ ጳውሎስ እንዳይደክማችሁ ተስፋ እንዳትቆርጡ፣ በዓለም አሰራር እንዳትታለሉ፣ ሁሉ ከንቱ ነው ቤተሰቦች።
ሁሉ ከንቱ ነው። የምታዩት ዓለም ሁሉ ከንቱ ነው። የማያልፍ ፍቅር፣ የማያልፈው ፍቅር የእሱ ብቻ ነው። በእሱ በኩል የተቀበልነው ነው። የዘላለም ንጉሳችን የሰጠን ነው። የማያልፈው ፍቅር ሁሉ ከንቱ ነው። ይሄ በየዘመናቱ የሚጮህ ፍቅር ነው። በየዘመናቱ የሚጣራ ፍቅር ነው። ሰው ሊረሳው የማይገባው፣ እስትንፋሱን የልቡን ትርታ እንደማይረሳ ሊረሳው የማይገባ ፍቅር ነው። የእስራኤል እናቶች ዋይ ዋይ እያሉ የተገረሙበት ፍቅር ነው። የማምላክን ልብ እንደ ሰይፍ የበላ ፍቅር ነው። ይህ ስፍራ አስቀድሞ ከጌታችን ልደት 2000 ዓመታት በፊት አባታችን አብርሃም ልጁ ይስሐቅን የሰዋበት ቦታ ነው። የቆምነው በሞሪያ ተራራ ነው። የእግዚአብሔር ልጅ በበግ ተመስሎ በይስሐቅ ፈንታ እንደተሰዋ ይሄው ምሳሌ ፍጹም ሆኖ ዛሬ የእግዚአብሔር ልጅ አማናዊ ሆኖ የተሰቀለበት ስፍራ ነው። የደሙ ነጠብጣብ እኛን የቀደሰበት ስፍራ ነው። ይህ ኮረብታ፣ ይህ ድንጋይ ዛሬ ከእኔ ጋር በገነት ትኖራለህ ብሎ ለወንበዴው ተስፋን የሰጠ ክርስቶስ ተሰቅሎ የቆመበት ቦታ ነው። በመጨረሻም ሰዓት አምሽቶም የመጣ የሚገባ መሆኑን የሚያስተምር የምሕረት ስፍራ ነው። የተሰቀለው ይባርካችሁ፣ ዘመናችሁን ሁሉ ይውረስ፣ በልባችሁ ውስጥ ቤት ሰርቶ ይኑር። እንደ ራስ ቅሉ ስፍራ መስቀሉ በልባችሁ ይተከል። እናንተ ብቻ ሳትሆኑ የምትወልዷቸው ልጆችም ልብ ውስጥ ትከሻቸው ላይ ይቀመጥ። ይሄ የሰው ልጅ የመጨረሻ የመኖር ትርጉም ነው። እግዚአብሔር በመጨረሻው ዘመን ዓለሙን ሁሉ በክርስቶስ ይጠቀልል ዘንድ ፈቃዱ ነው። ይህን አትርሱ። ጉልበት ለሱ ይስገድ፣ ምላስም ለሱ ክብር ይዘምር። ለተወደደው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እጅ የሚሰጥ ትውልድ ነው። ፍቅሩ የሚገዛቸው ትውልዶች እንደነዚህ ኮረብቶችና ድንጋዮች በፍቅሩ ልባችሁ ይሰንጠቅ።
Surtout les filles qui avaient une
ተወይ።
Sainte Agathe.
በፍቅሩ ልባችሁ ይሰንጠቅ። ውደዱት፣ ውደዱት። እሱን ወዶ የከሰረ የለም። ወደ ልባችሁ ጥሩ፣ ብርሃኑ ይግባ፣ ድመቁበት። እንደነዚህ ሻማዎች በምድር ላይ የምታበሩ የእሱ የፍቅር እሳት ያቀጣጥላችኋል፣ ያደምቃችኋል፣ ልዩ ሰው ያደርጋችኋል፣ የከበረም ሰው ያደርጋችኋል። መቼም እስክትሞቱ ይህን እንዳትረሱ። እግዚአብሔር ከእናንተ ጋር ይሁን።